ወደ ቀዳሚው ዜና አልፋለሁ። 8 የሚሆኑ የአሸባሪው ቡድን ሰርጎ ገቦችን በቁጥጥር ስር መዋሉን የደሴ ከተማ አስተዳደር አስታወቀ። የደሴ ከተማ ከንቲባ አቶ አበበ ገብረ መስቀል በሰጡት መግለጫ ህወሓት ኢትዮጵያዊነት እንዲዳከም ያልፈነቀለው ድንጋይ የለም ብለዋል። የአካባቢውን ሰላምና ደህንነት ከሰርጎ ገቦች በመጠበቅ በኬላ ፍተሻ በተለያዩ ቦታዎች አሰሳ ተደርጎ 354 ተጠርጣሪዎች ተይዘው ጉዳያቸው እየተጣራ ነው ያሉት ከንቲባው 8 የሚሆኑት ከአሸባሪው ቡድን ጋር ግንኙነት ያላቸው ናቸው ብለዋል። የቤት ለቤት ፍተሻ በማድረግም የተለያዩ መሳሪያዎች ተይዘዋል። ሁሉም የጸጥታ ኃይሎች ከወጣቶች ጋር በመቀናጀት በቀንና ሌሊት አካባቢያቸውን እየጠበቁ መሆናቸውን ገልጸዋል። በከተማዋ የተፈናቃዮች ቁጥር 100,000 መጠጋቱ አሳሳቢ ደረጃ ላይ እንዳደረሰው የከተማ አስተዳደሩ አስታውቋል። ዓለም አቀፉ ማህበረሰብ በከተማዋ ላሉ ተፈናቃዮች ድጋፍ እንዲያደርግ የደሴ ከተማ አስተዳደር ጥሪ አቅርቧል። መዲናው ሰይድ እያዘጋጀችውን ሃይማኖት አህመድ ያቀርበዋል።
የህወሓት ቡድን በአማራና አፋር ክልሎች ላይ በከፈተው ጦርነት ሳቢያ በአካባቢዎቹ ከፍተኛ የሚባል ማህበራዊ ቀውስ ተከስቷል። በመቶ ሺዎች የሚቆጠሩ ዜጎች ጦርነቱን ሽሽት መኖሪያ ቀያቸውን ጥለው በመሄዳቸው ለተረጅነት ተዳርገዋል። የሰሜን ወሎ፣ ወልዲያና አፋር ክልል ተፈናቃዮች አሁን ላይ መዳረሻቸውን ደሴ ከተማ በማድረግ በጊዜያዊ መጠለያ ቦታ ይገኛሉ። በክልሎቹ የሚደረጉት ግጭቶች እልባት ባለማግኘታቸው ምክንያት በየዕለቱ ወደ ደሴ ከተማ የሚፈልሱ ሰዎች ቁጥራቸው ጥቂት የሚባል አይደለም። የደሴ ከተማ አስተዳደር የህዝብ ግንኙነት ኃላፊ ምሳዬ ከድር አሁን ላይ በከተማ የሚገኙት የተፈናቃዮች ቁጥር 100,000 መጠጋቱን ተናግረዋል።
የነበረን ቀደም ሲል 55,000 ተፈናቃይ ነበር እንደ ከተማ። አሁን ላይ ቁጥሩ በከፍተኛ ሁኔታ ነው የጨመረው። ወደ 100,000 የተጠጋ ነው። 92,000 ተፈናቃይ ደሴ ከተማ ገብቷል። ያው ከሰሜን ወሎ እና የተወሰነ ከአፋር አካባቢ ደግሞ የመጡም አሉ። ስለዚህ የነበረንን መጠለያ ጣቢያ ከነበረው 4 5 አካባቢ ነበር ስንጀምር 4 ነበር። ከዛ በኋላ እየጨመረ ትላንትና ላይ 9ኛ ጣቢያ ከፍተናል። ስለዚህ ያው ቁጥሩ እየጨመረ ነው ያለው። የሚያሳየው በአሳሳቢ ደረጃ እየደረሰ መሆኑን ነው።
ለተፈናቃዮቹ ተገቢውን ትኩረት ዓለም አቀፉ ማህበረሰብ አልሰጣቸውም ያሉት ኃላፊዋ ግጭቱ እልባት እስካላገኘ ድረስ ከቀያቸው የሚፈናቀሉ ዜጎች ቁጥር መጨመሩ አይቀርም፣ በመሆኑም ተጨማሪ ትኩረትና ድጋፍ ያስፈልጋቸዋል ብለዋል።
አሁን አሳሳቢ ደረጃ ደርሷል። እውነት እንደ ከተማ እኛም እየተነጋገርን ያለ ነው በዚህ ደረጃ ነው። ዞሮ ዞሮ ችግሩ እስከሚቀረፍ ድረስ እንትኑ ይጨምራል፣ ቁጥሩ ይጨምራል። ቁጥሩ ሲጨምር ደግሞ መደገፍ ያለበት አካል ድጋፍ ማድረግ አለበት። አሁን ማህበረሰቡ እየደገፈ ነው፣ መንግስት የሚችለውን እያደረገ ነው። ግን ደግሞ ከዚህ በላይ እየጨመረ ከመጣ ሌሎች አካባቢዎች ላይ በተለይ ዓለም አቀፉ ማህበረሰብ የተለየ ትኩረት አድርጎ ድጋፍ ሲያደርግ እናያለን። ስለዚህ እነዚህን አካላቶች በወረራ ምክንያት ነው፣ በጦርነት ምክንያት ነው ከቤት ንብረታቸው የተፈናቀሉት። የተለየ ድጋፍ ያስፈልጋቸዋል እና ትኩረት ማድረግ አለበት ነው እኛ እያልን ያለ ነው።
በከተማዋ የጸጥታ ችግር እንዳይኖር ህብረተሰቡ ተደራጅቶ አካባቢውን እየጠበቀ እንደሚገኝ ተገልጿል። የደሴ ከተማ አስተዳደር ከአጎራባች አካባቢዎች ወደ ከተማ የሚገቡ የተፈናቃዮች ቁጥር እየጨመረ በመሆኑ ሁሉም ኢትዮጵያውያን ድጋፍ እንዲያደርጉ ጥሪ አቅርበዋል።